የኪነ ጥበብ ባለሙያዎች ከሀገር መከላከያ ሰራዊት ጎን ለመሰለፍ ወደ ግንባር ሽኝት ተደረገላቸው። ከአዲስ አበባ አራቱም ቲያትር ቤቶች የሚገኙ የጥበብ ባለሙያዎች ናቸው የሀገራችንን ሰራዊት ሊያበረታቱ ወደ ግንባር ሽኝት የተደረገላቸው። የሀገራችንን ክብር ለማስጠበቅ አፍራሽ እንቅስቃሴን በመታገል ማጥፋት ይገባል ሲሉም የአዲስ አበባ ምክትል ከንቲባ አዳነች አቤቤ በሽኝቱ ወቅት ተናግረዋል።
አሁንም እኛ ኢትዮጵያውያን የሚጠበቅብን በአንድ በኩል ከሀገር ውስጥና ከውጪ ተባብረው የተነሱብንን አካላት እየተዋጋን እነሱን ግብዓተ መሬት ፈጽሞ ዓላማቸው እንደማይሳካ እያሳየን፣ በሌላ በኩል ደግሞ የጀመርነውን የኢትዮጵያ ትንሣኤና የብልጽግና ጉዞ መሰረት የማስያዝ ርብርባችንን እንቀጥላለን።
ኪነ ጥበብ ያጀግናል፣ ያበረታታል፣ ተስፋ ይሰጣል። ይህን ደግሞ የሀገራችን ታሪክ ምስክር ነው። እኛም ዛሬ ለሀገራችን ደጀን የሆነውን ሰራዊት ለማበረታታት አለንላችሁ ለማለት እድል ስላገኘን ደስታ ተሰምቶናል ሲሉም በአዲስ አበባ ከተማ አስተዳደር የባህልና ኪነ ጥበብ ትምህርት ቢሮ ኃላፊ ፈይዛ መሐመድ ተናግረዋል። ሀገር ሲኖር ሁሉም ያምራል። ሀገር ከሌለ የመኖር ዋስትና እንኳን አይኖርንም። ስለዚህ እኛም የሀገርን ጥሪ ተቀብለን ለመዝመት ተዘጋጅተናል ሲሉም የዘማች አርቲስቶች ተወካዮች ገልጸዋል።
የኪነ ጥበብ ሙያተኞች መተወን የሚቻለው፣ መዝፈን የሚቻለው፣ ወልዶ ከብዶ መኖር የሚቻለው አገር ስላለ ብቻ ስለሆነ ያለ አገር ውጪም ስለማይቻል ሁሉም ሙያተኛ ወደ ግንባር የሚዘምትበት፣ ሁሉም ከጀግናው መከላከያ ሰራዊት ጎን የሚቆምበት፣ ሁሉም አፍራሽ ተልእኮችን ማፍረስ የሚቻልበት በኪነ ጥበብ መግነጢሳዊ ኃይል መጠቀም አለብን ከሚል እሳቤ ተነሳስተን ነው ዛሬ ወደዚህ ለመዝመትና በከተማ ከፍተኛ አመራሮች ሽኝት የተደረገ ያለው።
አያይዘውም በየትኛውም የስራ መስክ ላይ የተሰማሩ ዜጎች ባላቸው ሙያ ለሀገራቸው የሚቻለውን ሁሉ እንዲያበረክቱ ጥሪ አቅርበዋል። እቴጌ ጣይቱ በሴትነታቸው ለኢትዮጵያ ያደረጉትን ታሪክ አይረሳውም። እኛም ዛሬ የራሳችንን ታሪክ ለመጻፍ ተዘጋጅተናል ሲሉ የአርቲስቶች ተወካይ የሆኑት አርቲስት የትምወርቅ ተናግረዋል። ኢትዮጵያዊ ሁሉ ያለበትን ችግር ወደ ጎን በመተው የውስጥና የውጭ ጠላቶቻችንን በጋራ ሆነን ልንመክትም ይገባል ብለዋል።